ሀይሚና ብሩኬ በጣም ናፍቀውናል። ከጠፉ 2 ቀን እየሆናቸው ነው። በቻናላቸው ከመጡ፣ በሀይሚም በብሩኬም ቻናል ከመጡ 2 ቀን ሆናቸው ማለት ነው። የጠፉበት ምክንያት ምንድን ነው? ናፍቀዋቸዋል ወይስ አልናፈቋችሁም? እኔ በጣም ነው የናፈቁኝ የምር። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ጤና ይስጥልኝ ውድና የተከበራችሁ ውድ የሀገሬ ልጆች በሙሉ እንዴት ናችሁልኝ? ሰላም ነው? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁልኝ? ደህና ናችሁ ወይ? በያላችሁበት የዓለም ዳርቻ ሰላማችሁ ብዝት ይበልልኝ። ውድ ተመልካቾቼ ሰላማችሁ ይብዛላለሁ። በሀገራቸውም በውጭ ሀገርም የምትኖሩ እህት ወንድሞቼ አላህ ይጠብቃችሁ። በጣም ናፍቃችሁኛል። ሰሞኑን እኔም ጥፍት ብያለሁ። ይህን 3-4 ቀን ማለት ነው። በጣም busy ሁኜ ነበር እና ውድ ተመልካቾቼ ዛሬ እንደተለመደው በአዲስ ቪዲዮ ከች ብዬላችኋለሁ። እንደተለመደው ለዚህ ቻናል አዲስ የሆናችሁ like፣ subscribe አድርጉ፣ share አርጉ። እንዲሁም ደግሞ ሀሳብ አስተያየታችሁን ደግሞ comment ላይ ያስቀምጡ እላለሁ። ውድ ተመልካቾቼ ዛሬ እንግዲህ በአዲስ ቪዲዮ ስመጣ ያው ስለነ ሀይሜና ስለነ ብሩኬ ነው። ሀይሜና ብሩኬ ይህን 2 ቀን ቀርተዋል። በቻናላቸው ላይ አልመጡም። ሁሌ በጉጉት እንጠብቃቸዋለን። ዛሬ ትናንትናም አልመጡም፣ ዛሬም አልመጡም። ትናንትና ቀርተው ዛሬ ደግሞ ቢያንስ ይመጣሉ ብለን ነበር፣ ያው አልመጡም። ሆኖም ግን ያው በሌላ ቻናል በመልካም ስራ መጥተዋል፣ በጥሩ ስራ ማለት ነው። እውነት በጣም ነው ደስ ያለኝ። እውነት ለመናገር ደስ ብሎኛል። እኔ የቡታጅራ ዩቱበሮችን በምን በምን ቃል እንደምገልጻቸው እኔ እንጃ ብቻ ይጠፋኛል፣ ጠፋብኝ። እውነቴን ነው የምላችሁ። እና ውድ ተመልካቾቻችን ሀይሜና ብሩኬ የጠፉበት ምክንያት ምንድን ነው? እንዳያችኋቸው ዛሬ በእህታችን ማን ነበር ስሟ? ሀናን፣ ለእሷ እንግዲህ አዲስ ቻናል ከፍተውላታል። Welcome፣ እንኳን መጣሽ እህታችን። በጣም ምርጥ ልጅ ናት። እውነት ለመናገር ያው እንግዲህ አንዳንድ ጊዜ ሚዲያ ላይ ወጥቶ በቃ እብድ እብድ የሚል ሰው ጥሩ ነው ተብሎ አይታሰብም። ግን ደግሞ ስለ እሷ ሲገልጹ ትንሽ አለባበሷ ነው እንጂ የማይመቸኝ እኔ ደስ ትለኛለች፣ ቅብጠቷ ምናምኗ ማለት ነው። ትንሽ አለባበሷ ግን ብታስተካከል ጥሩ ነው ማለት ነው። እና ሀይሚዬና ብሩኬ የኛ ተናፋቂዎች፣ ወላሂ እናንተ እኮ ምን ብዬ እንደምገልጻችሁ እኔ እንጃ። የሚገርመው ለጓደኛቸው channel create አድርገው surprise አድርገዋታል። እኔ እንጃ ወላሂ እኔ እንጃ ማን ነው እንደዚህ የሚያደርግ ግን? ሌላ ሀገር ዩቱበሮች እኮ እንደዚህ አያደርጉም አያደርጉም እውነት ለመናገር። እና በጣም ነው ደስ ያለኝ ወላሂ በጣም በቃ አለ አይደለ ዘረኝነት ሃይማኖት ሳይገድባቸው ይህንን መልካም ስራ ሲሰሩ በቃ ደስ የሚል፣ በቃ እኔ እንጃ ምቀኝነት ምናምን ሳይገድባቸው ክፋት የሌለባቸው እርስ በርስ ተያይዘው የሚያድጉ ምናምን ደስ ነው የሚሉኝ። ወላሂ እኔ በጣም ነው የማደንቃቸው የቡታጅራ ዩቱበሮችን ማለት ነው። አላህ ይጨምርላችሁ፣ ሌላ ምንም አልላችሁ፣ ክፉ አይንካችሁ። እኔ ራሱ ከእናንተ መልካም መልካም ነገሮችን ነው የምማረው ማለት ነው። እና እጅግ በጣም ነው ደስ ያለኝ ለእህታችን ሀናን፣ ሀናን ነበር ስሟ። ብዙ ጊዜ ስሟ አይገባኝም ማለት ነው። እና ለእሷ ቻናል በመክፈታቸው በጣም ነው ደስ ያለኝ። ወላሂ ደስ ብሎኛል። እኔ እንጃ በጣም ነው ደስ ያለኝ። እና ኢንሻላህ ሁሌም ጥሩ ጥሩ ነገሮችን የምትሰሪበት ይሆናል ብለን ተስፋ እናደርጋለን። ሀይሜና ብሩኬ ደግሞ ዛሬ በጣም ቀልድ አብዝተዋል። በጣም ጨዋታ አብዝተዋል። ዛሬ ባትመጡ ነበር ደግሞ በጣም የበለጠ የሚደብረን ማለት ነው። እና እጅግ ደስ በሚልና በሚያስደስት ስራ ብቅ ብለዋል። በጣም ደስ ይላል። እውነቴን ነው የምላቸው፣ አንድ ቻናል ከፍቶ መስጠት ማለት ቀላል ነገር አይደለም። እውነቴን ነው የምላችሁ። እሷ ራሱ እንዴት ደስ እንዳላት በቃ በጣም ነው ደስተኛ የሆነችው። መጀመሪያ ላይ በሌላ ነገር ነበረ idea ጀምረው ያገኘቻቸው እየተደባደቡ ምናምን፣ ግን መጨረሻ ላይ ማለት ነው።
ብዙ ካስለፈለፏት እና ብዙ ካስወሯት በኋላ ያው ለሷ YouTube channel ከፍተው በእሷ YouTube channel ቪዲዮ እየሰሩ እንደሆነ ሲነግሯት በጣም ደስ አላት ማለት ነው። አንድን ሰው ማስደሰት ደግሞ እንዴት ደስ እንደሚል እንደዚህ ነው። ሚዲያ ላይ ስንወጣ በቃ ጥሩ ጥሩ ነገር መልካም መልካም ነገሮችን ስንሰራ በጣም ደስ ይላል ማለት ነው። እና ሀይሚዬና ብሩኬ በጣም ነው ደስ የምትሉት። ከዚህ ሌላም ደግሞ ብዙ ብዙ ጓደኞቻችሁን ከፍታችሁ surprise እንደምታደርጉ እንጠብቃለን ማለት ነው። ተስፋ እናደርጋለን እና ምርጥ ሰዎች ናቸው። ወላሂ ብዙዎቻችሁ ከእነሱ ተማሩ። እስኪ የሌላ ሀገር YouTuber ኦች ምናምን አላችሁ ብዙ ብዙ subscribe ያላችሁ ብዙ ታዋቂ የሆናችሁ ለራሳችሁ ብቻ ተደብቃችሁ የምትኖሩ በቃ ክፋት በክፋት ማለት ነው ተሞልታችሁ ለማንም በቃ share አላደርግም ብላችሁ ምንም ምናምን እስኪ ከእነሱ ተማሩ። እውነት ለመናገር በጣም ብዙ ወዳጆችን ያፈራሉ፣ ብዙ ተከታዮችን ያፈራሉ። በዚህ ቅንነታቸው በጣም በርካታ የሆነ ሰው ነው የሚወዳቸው። እውነቴን ነው የምላችሁ። አሁን ላይ viral የሚወጣ የቡታጅራ ልጆች YouTube ነው። ለምን ጥሩ ጥሩ ነገር ነው የሚሰሩበት፣ ክፋት አይሰሩም። ታውቃላችሁ እናንተ ራሱ ሩጣችሁ አሁን YouTube ላይ ቪዲዮ ምናምን ሲለቀቅ ሩጣችሁ ከነሱ ነው፣ እኔ ራሱ ወደ እነሱ ነው የሚሄደው ማለት ነው። በጣም ነው ደስ የሚሉት፣ ቅን ናቸው። ለሰው ያላቸው አመለካከት ስራቸው ምናምን ደስ ነው የሚለው። እውነቴን ነው የምላችሁ። እና ሌሎች YouTuber ኦችን ከእነሱ ጋር ተማሩ ማለት ነው። 300,000 200,000 ተከታይ ይዛችሁ ታቀፋችሁ በቃ ማንንም ዞር ብያ ላይም ብላችሁ ዝም የምትሉ አላችሁ። እናውቃለን፣ ወላሂ እውነቴን ነው የምላችሁ። እና እንደዚህ ባታደርጉ አሪፍ ነው ማለት ነው። መልካምነት ለራስ ነው እና እኔ በጣም ነው ደስ ያለኝ ዛሬ ማለት ነው። ዛሬ ያው ይህን 2 ቀን ጠፍተው ምናምን አላደር በራሳቸው ቻናል ሲጠፉ በጣም ደብሮኝ ነበር። ግን ደግሞ በእህታችን ሀናን በእሷ ቻናል መጥተው ስላየዋቸው በጣም ደስ ብሎኛል። ያው እንግዲህ ነገ ከነገ በኋላም እንግዲህ በራሳችሁ ቻናል እንደምትመጡ ተስፋ እናደርጋለን። እህታችንም እንኳን ደህና መጣሽ፣ ደስ ብሎናል። ቀበጥ ነገር ነች ወላሂ ቅብጥብጥ ያለች ግን አለባበሷን ትንሽ ብታስተካክል ደግሞ ቆንጅዬ ነሽ፣ ታምሪያለሽ። በደንብ ሆነሽ ልበሺ፣ በቃ ሂጃብሽን አስተካክይ። በተረፈ ሁሌም ነይልን፣ ሁላችሁንም እንወዳቸዋለን ማለት ነው። በጣም ምርጦች ናችሁ። እና ውድ ተመልካቾቼ የዛሬው ቪዲዮ ይህንን ይመስላል። በቀጣይ እስከማገኛችሁ ደግሞ ሰላማችሁ ይብዛልኝ፣ ደህና ሁኑልኝ። አሁንም በድጋሜ ለዚህ ቻናል አዲስ የሆናችሁ like አርጉ፣ subscribe አርጉ፣ share አድርጉልኝ ማለት ነው። ሰላማችሁ ይብዛልኝ። ሰላሙ አለይኩም።